ሰላም ውድ ኢትዮጵያውያን፣ እንደምን ከረማችሁ? ሀገራችንን ሰላም ያድርግልን። ዙሩ ምግባችን ናትና ዛሬ በእውነት ለአንዳንድ commentator ኦች ነው መልስ መስጠት የምፈልገው። በውስጥም ለምጽፉልኝ commentator ኦች በጥሩ የምታበረታቱኝ አመሰግናለሁ። ግን አንዳንድ commentator ኦች አሉ ውድ ኢትዮጵያውያን፣ ብዙ አንድ comment ደግሞ በጣም ከገረመኝ ማለት ነው፣ አንቺ ንጹሕ ልጅ ወረቀት ነው አታበላሹ፣ በቃ እንትናት አንቺ ዘረኛ እንደ ማለት ነገር ማለት ነው። እኔ ልጄን በእውነት መጥፎ ነገር ነው እንደ ውድ ኢትዮጵያውያን ማስተምረው? በቃ ኢትዮጵያ ኢትዮጵያ ማለት ይህን ያክል እንትን ይላል ማለት ነው። እኔ እኮ መጥፎ ነገር ባስተምረው ኑሮ እንደነ ሁለት ባንዲራ ኢትዮጵያ down down እያሉ አስፋልት እንደሚወጡ እንደዛ ነበር ማስተምረው አይደል እንዴ? ግን የአባይ ልጅ ወይም የአባይ family ክልል የለንም፣ ኢትዮጵያዊ ነን፣ አለቀ። ስለዚህ ምን አለ ከልጄ ራስ ወረድ ብትሉ፣ ልጄ ደግሞ ምንም አላደረግም። እብን ኒል ማለት ደግሞ ካልገባችሁ የአባይ ልጅ እንደማለት ነው። የአባይ ደግሞ የኢትዮጵያ ነው እንደማለት ነው። እብን ኒል የምጠሩት ሱዳንና መስር ናቸው። ወደኛ ለመቀየር ነው የምንጥረው። ይሄ ዘረኛ ወይም በቃ ተንኮል እያስተማረች ነው ከተባለ እነዛ እናቶች ምን ይባሉ? ስለ ብሔራቸው ብቻ ጭንቅላታቸውን ሞልተው የሚልኩ ትምህርት ቤት እናቶች ምን ይባሉ? በእውነት አሁን የአባይ ልጅ ምን ስህተት ነው የሰራው? እስኪ ንገሩኝ። ምን አይነት ምን በምን ላይ ነው እኔ ልጁን ንጹህ ወረቀት ነው እያቆሸሽ ነው የምባለው? በጣም አንዳንድ ሰዎች ግን መስራት ሲያቅታችሁ ሰውን ለመተቸት ትሮጣላችሁ። እኔ ደግሞ ይህን ነገር ልጄ በንጹህ ኢትዮጵያዊነት ነው እንጂ ማስተማር የምፈልገው በብሔሩ ቸርችሬ ማስተማር አልፈልግም። ይሄ የተፈጥሮ ነው። በቃ እንግዲህ ከሁለት ከሶስት ብሔር የተወለዳችሁ ሰዎች ምን አይነት ምን ነኝ ብላችሁ ነው የምታወሩት? ኢትዮጵያዊ ነን፣ አለቀ። ሲቀጥል ኢትዮጵያዊ የአዳም ልጅ ሰው ነው፣ ወደ አፈር ትመለሳለህ አይደል እንዴ? እንደው ዘረኛ የሚባልበት ቦታ ነው፣ ዘረኛ የማይባል ቦታ እንኳን መለየት አቅቷችኋል አንዳንድ ሰዎች ማለት ነው። እንደው ምን አይነት ተፈጥሮ ነው እንትን ያለው ኢትዮጵያ? በእውነት ስንት አይነት ሰው ነው ተሸክማ የምኖረው ሀገራችን። በቃ በብሔር ካልተቸረቸረ ወይም ብሔሩ ከሌ ነኝ፣ ኦሮሞ ነኝ፣ አማራ ነኝ ምናምን ካላለ ሰው ሰው አይመስላችሁም። ኢትዮጵያዊ ነኝ ያለ ሰው አይመስላችሁም አይደለ እንዴ? ስለ ኢትዮጵያ የሚያወራም በቃ ይህን ለእናንተ ጥሩ አወራ አይመስላችሁም። ስለዚህ እኔ ልጄ ምንም አያወራም። ልጅ የሚያወራው ኢትዮጵያዊ ነኝ እብን ኒል ነው የሚለው። እብን ኒልም በቃ እንግዲህ ይገባቸዋል። ልጄ እኮ ቢያንስ ለግብፃውያን ማንኛቸውም አንድም ሰው ወላሂ ለማካበድ ፈልጌ አይደለም። አንድም ሰው ትዝ ብሎትኝ አባይ ከእናንተ ቢጀመር ምን ታመጡ ነበር ብሎ የላከላቸው እኮ እሱ ነው። እንግዲህ አረብ ሀገር ስንኖር ስልክ በኢቃማ ነው የምታወጣው። ሁሉም ነገር መስመር ላይ መሰማት ትችላለህ፣ መጠለፍ ይችላል አይደል እንዴ? ግን በሰዓቱ እኔ ተናድጄ ስለነበር የተናገሩት መሐመድ አላሩሲን ያስፈራሩት ነበር። እሱ ብቻ ነው በየሚዲያው የሚናገረው ስለ ኢትዮጵያ፣ ስለ አባይ። ከዛ ላይ ደግሞ እንትን አንድ ጀነራል፣ በእውነት የግብፃዊ ጀነራል ነው፣ መጥቶ ኢትዮጵያውያን አለ ከኛ ከግብጾች የምትደርሰው አምስት የአባይን ግድብ ገንብታ ነው። እዩ እንግዲህ በእኛ በራሳችን ገንዘብ እኛ ተኝተን እነሱ ስለሰሩ ብቻ፣ እኛ በዘር እየተብላለን እነሱ ጥቅሙን ስላወቁት ብቻ። ኢትዮጵያ ማለት እኮ በድህነት የዘቀጠች ሀገር ናት ብሎ ነው ያወራው። በብድር በምናምን እሷ እኛ ጋር ልኩ ልኳን እያለ ሲያራክሰን በአልጀዚራ ያንን ለመመለስ ነው የምንጥረው እኛ። እናንተ ተኝታችሁ የማንንም አምላክ የሆናችሁ ወይም በቃ እንጃ፣ የሁሉም እኮ አሁን ተከፋፍሏል። ሁሉም ወጣት እኮ የሚያመልከው አንድ ሰው አለ። እኔ እሱን ካልሆንኩኝ እሞታለሁ የሚል ሰው። ይህን መሆን የለብንም። ሁላችንም የየራሳችንን አመለካከት አዋጥተን ኢትዮጵያዊነታችንን መመለስ ነው የሚያዋጣን። ስለዚህ እኔ ደግሞ ልጄንም በብሔር በምናምን በተንኮል አላስተማርኩትም። አለቅ። ኢትዮጵያዊ እንደሆነ ነው ልቡን የሚያውቀው። የአባይ ልጅ እንደሆነ ነው የሚያውቀው። ስለዚህ በብሔር ክፈይ ወይም እንደዚህ እንደዚህ እያቆሸሽ ነው እና አያቶችሽ መቼም አማርኛ ስላወራው ወይም አያቶችሽ ምናምን እያላችሁ የምታወሩ ማለት ነው። አያቶቻችን ሰሜን፣ ደቡብ፣ ምዕራብ፣ ምስራቁ ተሰባስበው እጅ ለእጅ ተያይዘው ጣሊያንን አንበርክከው እኛን ከባርነት አወጡ። አለቀ። እኔ ከሌ የኔ አባት ይሁን ያንተ አባት የሁላችንም እኮ መስዋዕትነት ከፍለዋል።
ለምን አሁን እኛም ደግሞ መስዋዕት ሆነን ልጆቻችንን ከዘመናዊ ባርነት አናወጣቸውም? አባይን ተሸክመን እኮ ነው እኛ ድህነት፣ እኛ በየመን በሊቢያ የምናልቀው አይደል እንዴ? ሁላችንም የአረብ ሰራተኛ ወይም አውሮፓ አሜሪካ ሄደው እኮ ሰራተኛ ወይም እርክስ ያለ ስራ የምንሰራው እኮ እኛ አእምሯችንን መስመር ስላልያዝነው ነው። መስመር ብናስይዘው ወይም ወደ ልቦናችን ከተመለስን ሁላችንም የተማረ ትውልድ ይሆንና ወደ ሌላ ሀገር እንኳ ሲወጣ ጥሩ ደረጃ የሆነ መስመር ያለው ሀሪፍ ደረጃ ሀሪፍ ስራ ይሰራ ማለት ነው። ይሄ ነው የኛ እንትን። ይሄ እኮ አልገባንም እንጂ እኮ እኛም ዘመናዊ ባርነት ላይ ነን። ምን አለ ከሁላችንም ባለስልጣን ከማመናችን በፊት ወይም ከማምለካችን በፊት ምን ይሆን፣ ለምን ኢትዮጵያ ምን ጎደላት ብለን ሁላችንም memory ያችን አሰርተን ወደ ራሳችን ብንመለስ፣ የሚሰራን ሰው በኩርኩም በቃ ለዩቱብ እኮ እኔ ለዩቱብ ብለሽ ነው እንደዚህ አይነት ነገር የምትል፣ ለዩቱብ እኮ ይሄ እንደማያዋጣ ገብቶኛል። መጀመሪያ ስከፍትም ለሀገሬ ለመናገር ነው። በቃ በሰዓቱ በዩቱብ ነው ይሄን ነገር መመለስ የምችለው። በፌስቡክ ብዙ ተከታይ የለኝም ነበረ። ይህን ነገር ጎግል ላይ ከፈትኩኝ፣ ነገርኳቸው። በቃ መሐመድ አላሩሲን አለንልህ ለምን በቃ ልክ ቤተሰብ እንደሌለው እንደዚህ እንደዚህ እዛ እዚህ ሲያን እንትን ሲሉትን ተናድጄ ይህን ነገር አደረግኩኝ። በዛው ደግሞ ስሜታዊ በቃ ይህን ነገር ያናደኛል። ሀላስ ይህን ነገር ልጄም አረብኛ በደንብ ስለሚችል ለምን አረብ ቋንቋ መግባቢያ ነው አይደል? በሚገባቸው ቋንቋ ለመላክ ነው ያደረኩት እንጂ ይህ ልጅ መስመር እያወጣሁት አይደለም። ምን አጠፋው? Down down ማለት ነበር ኢትዮጵያ down down እያለ አስፋልት ላይ መውጣት ነበረበት። አያደርገውም። እርግጠኛ ነኝ አያደርገውም። ለምን? Memory ው የተሞላው በኢትዮጵያዊነት በአባይ ልጅነት ስለሆነ ለወደፊትም እንዳሰበው እንደሚያሳካለት እርግጠኛ ነኝ ከአላህ በታች። ስለዚህ ውድ ኢትዮጵያውያን እንደው ምንም በማይ መስመር በሌለበት ቦታ ወደ በቃ አቅጣጫ አታስቱ ሰው ማለት ነው። እናንተ ናችሁ እራሳችሁ ዘረኛ የምታደርጉት ሰውን ማለት ነው። በቃ ለዩቱብም ይሄ እንደማያዋጣ ገብቶኛል። ዩቱብ ዘር ለዘር ስታባላ እኔ ከሌ ብሔር ነኝ ብለህ በቃ ተቆርቋሪ ሆነ ስትሳደብ ነው ዩቱብ ብር እንዳለው ወይም prank ወይም እቃቃ መጫወት እንደሆነ ብር እንዳለው ይገባኛል። ግን እኔ ወደዚህ ውስጥ መግባት አልፈልግም። አለቀ። የምፈልገውን መልእክት እያስተላለፍ ብሩ ፈጣሪ ሲል ይመጣል። እኔ ተለወጭ ካለ በዚህ ሳይሆን በሌላ ነገር እድሌ ሆኖ ሊቀየር ይችላል። አልሐምዱሊላህ እየሰራሁም ነው። ይህን ያክል ምን የጎግል ብር ራሴን አስቶ አገሬን እስከ ማውደም አያደርሰኝም። ለምን? በእውነት ወደ ልቦናችሁ ተመለሱ። አንዳንድ ሰዎች ወደ ልቦናችሁ ተመለሱ። በቃ ሰውን ሳይፈልግ ዘረኛ ሳይፈልግ የሆነ መስመር ላይ አታስገቡ። እኔ ልጄ ንጹህ ወረቀት ነው፣ ንጹህ ነገር ነው የምጽፍበት። ቆሻሻ ነገር ጽፌ ለወደፊት እንድነድበኝ መሆን አልፈልግም። በእውነት ዛሬ ስሜታዊ ስለሆንኩኝ ውድ ተመልካቾች ከምታበረታቱኝ ሰዎች አመሰግናለሁ። አንዳንድ ሰዎች ግን በእውነት በማላስበው ነገር በቃ ጠቅልለው ወደ ሆነ ነገር ስለሚያስገቡት ነው። የአባይ ልጆች ነን። Like፣ share፣ subscribe አድርጉን። መቼም ከአባይ ልጅነት መቼም ከኢትዮጵያዊነት አንወጣም። የፈለገናችሁ ነገር ብትኮተኩቱን እንኳ ማለት ነው እኛ ኢትዮጵያዊ ነን። አለቅ። የሰው ልጅ ሰው ነው፣ አፈር ነው፣ ወደ አፈር ይመለሳል። ስንት ዓመት ልኖር ብሔሬን ቆጥሬ እኖራለሁ? ስንት ነው እድሜያችን? አያውቃችሁታል? ዛሬ ተኝተህ ነገ ልትነሳ የማትችለውን ይህን ያክል የ100 ዓመት ታሪክ እያመጣን የምንጣለው። በእውነት ወደ ራሳችሁ ተመለሱ። አመሰግናለሁ። ልጅ ንጹህ ወረቀት ነው፣ ንጹህ ነገር ነው የምጽፍለት። አመሰግናለሁ።